ስለ እኔ ወጥተሽ ይህን አክል መናገር አልሞትኩም አይደለ? አድርሱልኝ ለየተንቢ እንዳትሰራ አድርጓታል፣ ደብድቧታል ምናምን ብላ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቻችን እንዴት ናችሁ? እኔ ያለው በጣም ደህና ነኝ። ባላችሁበት ያለ ሰላምና እዝነት ከእናንተ ጋር ይሁን። እንግዲህ ሰሞኑ ጠፍቻለሁኝ በአንዳንድ ጉዳዮች ማለት ነው። እና ያው ሰሞኑ እኔም በመጥፋቴ የሆኑ ያልሆኑ ወሬዎችን እየተወራ ነው ሚዲያ ላይ ማለት ነው። እና እውነት ለመናገር እኔ በጣም ነው ግራ የገባኝ፣ እንዴት እንደመጣ እንዴት ምን አስበው እንደሆነ ራሱ አላቅም። እና እኔ በቤተሰቦቼ መሀል እየገቡ ነው አንዳንድ ሰዎች። በመጀመሪያ ደረጃ እኔ የጠፋሁበትን ምክንያት አንደኛ ስልክ ስለሌለኝ ነው። የምቀርጽበት ስልክ የለኝም እና ለዛ ነው የጠፋሁትኝ። ምክንያቱም ያው እኔ የሚቀርጹልኝ የነበሩት ሰዎች በራሳቸውን ስራ በቃ ተጠምደው ስለነበረ ተጠፋፍተናል። ምክንያቱም በእነሱ ስልክ ነበረ የምቀርጸው፣ እኔ የራሴ ስልክ የለኝም የምቀርጽበት ማለት ነው። እና ለዛ ነው የጠፋሁት። እኔ ስልክ ስለሌለኝ ነው የጠፋሁት። እናም ደግሞ ሰሞኑ የተንቢ እውነት ለመናገር እኔ የተንቢ አልጠብቃትም በዚህ ልክ ማለት ነው። ምክንያቱም እርግጥ ነው እኔና የተንቢ አንተዋወቅም ማለት ይቻላል እንደሌላው ማለት ነው። ያው እኔና የተንቢ ደግሞ አጋጣሚ እነ ፍቅርና ፏድን ስታገኛቸው የሆነ አጋጣሚ ብቻ ተገናኝተናል እና የሆነ ሰዓት ደግሞ እኔም ያው ሚዲያ ላይ ስጠፋ ለምን አትሰሪ ምናምን የሚሉኝ ከጎኔ የነበሩ ጓደኞቼም ስለነበሩ አይ እኔ እኮ በእንደዚህ እንዲህ ምክንያት ነው የጠፋሁት ምናምን ስላቸው ለምን የተንቢን አታሰራሽም እሷ እኮ ጎበዝ ናት እንደውም ምናምን ብለው ሲሉኝ የዛኔ እኔ ስልኳ ልከውልኝ ነበር። ወላሂ ነው የምላችሁ እኔ እስከዛሬ የተንቢ ቀርቢያትም አውርቻትም ሌላው ቢቀር ያላት ሰላምታ እንኳን ተባብለን አናቅም። ጓደኞቼ ስለሚወዷት ፍቅር እህቴ፣ ፏድ ወንድሜ ሰላም እንደሚሏት እንደሚወዷት እንደሚያከብሯት ሁላ እነሱ ስለሚወዷት እና ስለሚያከብሯት እኔም አከብሯት ነበር። ግን በዚህ ልክ እኔ አንድ ሰው ጥፋት ሲያጠፋ ቢያንስ ጥፋቱ ይጠየቃል። ግን እኔ በዚህ ልክ ቤተሰብ ያህል በቤተሰብ ጣልቃ ገብታ በተለይ ደግሞ በእኛ ምንም በማታውቀው ጉዳይ ላይ ገብታ እኔ እንደዚህ ትናገራለች ብዬ አንድ ቀን አስቤ አላቅም። ወላሂ አንድ ቀን ማለት ነው። ምክንያቱም የሆነ በቃ ትልቅ ሰው አድርጌ ነው ምስላት። ትልቅ ሰው ስላችሁ በቃ በእድሜ ብቻ አይደለም። ትልቅ ሰው ማለት በእድሜ ብቻ አይደለም። ቢያንስ አስተሳሰብ ራሱ ትልቅ የሚያስብለን ደረጃ ላይ አለ እና እኔ ይቅርታ የተንቢን መናገር አልፈልግም ነበር። ግን ትላንትና አጋጣሚ ቪዲዮ ደውለው እኔ እንደዚህ እንደዚህ ሲሉኝ እኔ ወጥቼ የተናገርኳት እኔ የተናገርኳት ነው የመሰላቸው አብዛኞቹ። እሱ እኔ ቻናሌ ይሄ ነው ቻናሌ ደግሞ በእጄ ነው ያለው። ፏድም አልወሰደብኝም፣ ማንም የነካብኝ የለም። ከዚህ በፊት ደግሞ ቻናሌ ተሰርቋል ብዬ ነግሬያቸዋለሁኝ እና እነሱ እንዳልሆኑ ደግሞ አስረግጬ ነግሬያቸዋለሁ። በደንብ አስረግጬ ተናግሬያለሁ እነሱ እንዳልወሰዱብኝና ሌላ ሰው እንደወሰደብኝ ሁላ ተናግሬያለሁ። የግድ ማን እንደሆነ እኔ እናንተ የማታውቁት ሰው እከሌ ነው ብላችሁ ላታውቁት ትችላላችሁ ያ ሰው እና ቻናሌ ያለው በእጄ ነው፣ ማንም አልወሰደብኝም። ሲቀጥል ደግሞ እኔ ፏድ ቻናሌ ከወሰደብኝ እሰየው ወሰደብኝ፣ ወንድም ነው አይደል? እና እኔ የኔ ቻናል ማለት የፏድ ነው። የፏድ ቻናል ማለት የፍቅር ነው። የፍቅር ቻናል ማለት ደግሞ የፏድም የኔም ነው አይደል? ስለዚህ ሂክማ ቻናሏን የወሰደባት ፏድ ነው፣ እንዳትሰራ አድርጓታል፣ ደብድቧታል ምናምን ብላ የተንቢ ስትናገር ሰምቻለሁ። እና ይሄ ወላሂ ውሸት ነው፣ ውሸት ማለት ነው። እኔ ይቅርታ አድርጉልኝና በተለይ የተንቢ ማለት ነው በቤተሰቤ ባትገቢ ደስ ይለኛል። ምክንያቱም ይሄ እኛንን የምናውቀው ማለት አንዳንዴ አወቅን አወቅን ብለን ዝም ብለን የምናበላሽ ሰዎች አለን። እኔ የተንቢ የሆነ ሰዓት ላይ ደውዬላት የእውነት የቡታጅራ ዩቱበሮች ብላ ተናገረች። አረ ላትደግፉ ምናምን ወላሂ እኔ ወላሂ ነው የምላችሁ የተናገረችው ራሷንም ጭምር ነው። ፏድንም ምንም በማያውቀው ነው እስካሁን እየተወነጀለ ያለው ማለት ነው። ፏድም ምንም አያውቅም፣ ፍቅርም የምታውቀው ነገር የለም። ገብቷችኋል? እኔ ቻናሌ ከተወሰደ ወጥቼ መናገር እችላለሁ በራሴ ቻናሌ ፏድ እንዲወስዶብኛል ወጥቶ ለመናገር ማን ይከለክለኛል? የሚከለክለኛል በራሴ ቻናል የለም። ስለዚህ የሚከለክለኝ ስለሌለ እኔ ወጥቼ መናገር አያቅተኝም። ወጥቼ እናገራለሁ። አፍ አለኝ አልሐምዱሊላህ። እና ማንንም የምፈራው ነገር የለም። ምንም የምፈራው ነገር የለም።
የተንቢ እኔ ማቀው ከፉአድ ጋር ከፍቅር ጋር ጥሩ ወንድምና እህት እንደሆነ አንቺም እንደምታስቢላቸው እንደውም እናታችን ሁላ ነበረ የሚሉሽ። ከምን ተነስተሽ ዛሬ ፉአድን እንደዚህ ልትዩ እንደቻልሽ አላቅም። ፍቅርንም ደግሞ ሲጀመር ፉአድና ፍቅር ቢጣሉ ማስታረቅ ነው አይደል ያለብን? ማስታረቅ አለብን እንጂ ገብተን በህይወታቸው ስርስር ገብተን እንዲጣሉ የባሰ እንዲራራቁ ጭንቅላታቸውን መመረዝ የለብንም። እኔ በቻልኩት ያህል ወላሂ ከቻልሽ ማለት ነው። እኔ የተንቢ እኔ አላቅም ብቻ ያው እንደ ታናሽ እህትሽ ነኝና ቢያንስ ከቻልሽ ፉአድንም አናግረሽ ተጣልተው ከሆነ ፉአድንም ቁጭ አድርገሽ ፍቅርንም ጠርተሽ በስነ ስርዓት ሚዲያ ላይ ሳትወጪ በፊት ምንድን ነው ችግራችሁ ብለሽ ችግራቸውን ፈተሽ ማስታረቅ ሲገባሽ አንቺ ግን ጭራሽ ወጥተሽ ያልሆነ ስም እስከ መስጠት ድረስ ደርሰሻል። እና እኔ ፍቅርና ፉአድ ይታረቃሉ፣ መቼም ተጣልተው አይቀሩም። ከቻልሽ ለማስታረቅ ላንቺ ክብር አላቸው። ግን ፍቅርና ፉአድን ከማለያየት ይልቅ ብትናገሪ ብታስታርቂያቸው የሆነ በቃ አላረል ራስሽ እንደ ራስሽ እንደ እህትና እንደ ወንድሞች አድርገሽ አይተሽ ቁጭ አድርገሽ ብትመክሪያቸው ይሄ ላንቺ ትልቅነት ነው። ምንም የሚቀንስብሽ ነገር የለም። እኔ ላንቺ ይቅርታ አድርጊልኝ፣ ያው አንተዋወቅም ብዙ ግን እኔ ወተሽ ሂክማ እንዲ እህትህን እንዲ እንዲ አድርገሃል ምናምን ብለሽ ስትናገሪ ምን ማለት ነው? እኔ ይኸው ቻናል ያለ እኔም አለው አልሞትኩም አይደለ? እኔ መናገር ይሄንን ነገር እየተንቢ ራሷ ሲጀመር ምንም ነገር ሳታጣራ ነው የተናገረችው። ፍቅርና ፉአድ ተጣሉ። አዎ ተጣሉ። ከተጣሉ ማስታረቅ ነው በቃ። ማስታረቅ ካለብን ፍቅርንም ፉአድንም ቁጭ አድርገን እናስታርቃለን። ፍቅርዬም እንድትጎዳ አልፈልግም፣ ፉአድም እንዲጎዳ አልፈልግም። እና እኔ በሰዓቱ ማለት ነው ፉአድ እኔ ጋር አልነበረም፣ ፉአድ ቡታጀራ አልነበረም። እናም ደግሞ ካጠገቤ ስላልነበረ ካጠገቤ የነበረችው እነ ፉአድንም ስለምትቀርባቸው ምናልባት ካሰራችኝ ብዬ የተንቢን ደውዬ አሰሪኝ ብያታለሁ። በግልጽ ማለት ነው። ወላሂ ደውዬ አሰሪኝ ብያታለሁ። ነገር ግን አላሰራም ነው ያለችኝ። እኔ አላሰራም ማለቷ ከክፋት አልወሰድኩትም። ነገር ግን ትላንትና የተናገረችው ነገር በጣም ውስጤ ነክቶታል። ምክንያቱም በቤተሰብ ጉዳይ ላይ አንዳንዴ አውቃለሁ ብላ የምትገባው ነገር አለ። እኔ ይቅርታ አድርጊልኝ እንደዚህ መናገር አልፈልግም ነበር። ነገር ግን በቤተሰብ ይገባሽ ገብቶሻል። እኔ በቤተሰቤ መሀል የሚገባ ሰው አልወድም። ከቻልኩኝ ያቅሜን ያህል በቤተሰቤ ችግር በቤተሰቤ ላይ ያለውን ነገር ለመፍታት እጥራለሁኝ እንጂ ወጥቼ ሚዲያ ላይ እንደዚህ እንደዚህ ብዬ አልናገርም። ቤተሰቤ ላይ እንድትገቢ አልፈቅድም። እጅሽን እንድታስገቢ አልፈቅድም። ይሄ የቤተሰቤ ጉዳይ ነው እንጂ ያንቺ ጉዳይ አይደለም። በራስሽ በቤተሰብሽ ከሆነ ራስሽ ችለሽ ማውራት ትችያለሽ። ነገር ግን ስለ ፉአድ ይመለከተኛል፣ ቤተሰቤ ነው። ስለ ፍቅር ይመለከተኛል፣ ጓደኛዬ ናት በደንብ ማለት ነው። ላንቺንም ደግሞ እኔ እነሱ ስላከበሩሽ እንጂ እኔ የማከብርሽ እኔ እና አንቺ አንተዋወቅም። እርግጥ ነው በምንም ተአምር ተገናኝተንም አናውቅም። ምናልባት አስታውሳለሁ ሱቅ ስሰራ ምናምን ነፂ ጋር ስትመጪ ምናምን በቃ ከዛ ውጭ ግን እኔ እና አንቺ አንተዋወቅም። ተቀራርበን ቀረቤታ የለንም። ግን በእኔና እኔን ስለ እኔ ወጥተሽ ይሄን ያክል መናገር ለምን እንደፈለግሽ አላውቅም። እኔና ፉአድ ለማላየት ለምን ይሄን ያክል ርቀት እንደተጓዝሽ አላውቅም። ለምን ያስፈልጋል? እነሱ ራሱ ከተጣሉ ችግራቸው ተነጋግረው መፍታት አለባቸው። ይችላሉ፣ አቅም አላቸው፣ ትልልቅ ሰዎች ናቸው። ዛሬ ላይ ማንም እንትን ብሏቸው አይደለም እዚህ ደረጃ ላይ የደረሱት አይደል? እኔ ፍቅር ፉአድ እኮ ያኔ ድሮ እናንተ ሳታቁም በፊት ብዙ ነገር አሳልፈናል። አብረን ተርበናል፣ አብረን ተጠምተናል፣ አብረን ተጫውተናል፣ ስቀናል፣ አልቅሰናል። ታዲያ ይሄ ሁሉም ነገር ሳታቂ ድንገት ገብተሽ እንዴት ነው እሳት ላይ ውሃ ላይ እሳት ላይ ውሃ መድፋት ይመስል አንቺ ጭራሽ እሳቱን ታቀጣጥይዋለሽ። እኔ ወላሂ ጓደኞቼ ወክዬ መናገር አይደለም እና ቢያንስ እኛ ትላንት ያ ሁሉንም ችግር አሳልፈን ስቀን ተጫውተን ዛሬ ላይ ደግሞ እዚህ ደረጃ ላይ ደርሰው አልሐምዱሊላህ ፍቅርም ፉአድም ትልቅ ደረጃ ላይ ያው ትናንት ከነበሩበት የተሻለ ደረጃ ላይ ናቸው ያሉት። 100% እርግጠኛ ሆነሽ ነው የወረሽው። እኔ ደግሞ አለሁ አልሞትኩም። ይኸው መልስ ሰጥቼሻለሁ። እስኪ እኔ ሂክማ ወታ ቻናሌን ወስዶብኛል ብላ ተናግራኛለች ብለሽ እስኪ መልስ ስጪ ለእኔ ማለት ነው። ወይኔ እኔ ወላሂ ትላንትና እኔ ቻናል እኔ አንድ ቪዲዮ እኮ አንድ ቪዲዮ አሰሪኝ ብዬ ስልሽ፣ ለአንድ ቪዲዮ አሰሪኝ ስልሽ የሰጠሽኝ መልስ አለ። እሱንም አንቺ ታውቂዋለሽ፣ እሱም አንቺ ታውቂዋለሽ መልስሽ። ግን ሌሎች ዩቱበሮች ላይ ሄደሽ ከመፍረድ ይልቅ እኔ ማን ነኝ? እኔ ስለ ሰዎች ምን አይነት እንትን ነው ያለኝ? ወላሂ ውበት ምናምን ትመርጫለሽ አንቺ ራስሽ። እኔ ምዬ እነግርሻለሁ፣ ምዬ እነግርሻለሁ። ሰው ትመርጫለሽ አንቺ ራስሽ ሰው እየመረጥሽ ነው ዩቱብ የምታሰሪው እንጂ እኔ ዛሬ ወድቅ ያለው እንዲህ እንዲህ ደረጃ ላይ ነው ያለሁት፣ አግዥኝ፣ እርጅኝ፣ ያንቺ እርዳታ እፈልጋለሁ ሚልሽ ሰው ወላሂ አንቺ ካልፈቀድሽውና ያ ሰው የምትፈልጊው አይነት ሰው ካልሆነ አንቺ ራስሽ ቪዲዮ አታሰሪው፣ ዩቱብ አታሰሪውም ያ ሰው። እኔ እርግጠኛ ሆኜ እነግርሻለሁ። ግን እኔ ትላንት እምቢ ስላልሽኝ አይደለም፣ ግን ደፍረሽ ወጥተሽ በመናገርሽ በጣም ተሰምቶኛል። በቃ እኔ ቤተሰቤ ላይ ያለሽን ነገር አንሺ፣ አይመለከትሽም። ከዚህ በኋላ ራስሽ ሁኚ። ፉአድን መናገር ካለብሽ ያጠፋውም ጥፋት ካለ ወስጠሽ በውስጥ እኮ መንገር ትችያለሽ። ስልኳ አለሽ፣ አልጠፋሽም። አዲስ አበባ ድረስ ሄደሻል፣ ተገናኝታችኋል፣ አውርታችኋል። ዛሬ ግን ቡታጀራ ስትመጪ ምን እንደሆንሽ አላውቅም። ስለዚህ ይሄን ሁሉ ከምታደርጊው እና ወላሂ እኔ የተንቢ ማለት ነው ስልሽ እኔ ደፍሬም ሳላቅሽ እንደዚህ በማውራቴ በጣም ይቅርታ አፉ በይኝ። ምክንያቱም እኔ ሰው ያለ ምክንያት ወጥቶ ሲናገር በጣም እናደዳለሁ። ምክንያቱም አንቺ መጀመሪያ ስለ እኔ ስትናገሪ እኔ አውቃለሁ ወይ ሳታቂ ዝም ብለሽ ያለ ማስረጃ ወጥተሽ ፉአድ እንዲህ እንዲህ አድርጓታል ብለሽ በመናገርሽ በጣም ነው የተሰማኝ። ከዚህ በኋላ እኔ በቤተሰቤ መሀል እጅሽን እንድታስገቢ ስለ እኔ ቤተሰብ ልትናገሪ አልፈልግም። የፈለገ ነገር ቢመጣ አውቃለሁ ትልቅ ሰው ነሽ፣ ግን አንዳንዴ እንደ እድሜሽ ነው የማስቢ፣ እንደ ትልቅነትሽ ማለት ነው። አንቺ subscribe ለመለቃቀም like ለመለቃቀም ብለሽ የቤተሰቤን ስም ማንሳት ይሄን ያክል እንዴት ደፍረሽ ልትናገር ይቻልሽ በእኛ ቤተሰብ ላይ? እኔ በዚህ ደረጃ አልጠብቅሽም። እኔ ጓደኞቼን እንድታላያቸው አልፈልግም፣ ፍቅርም ሆነ ፉአድንም። እኛ ትላንት ብዙ ነገር አሳልፈናል። ሀዘኑንም ደስታውንም አብረን አሳልፈናል። ስለዚህ በቤተሰብሽ መሀል በቤተሰባችን መሀል አትግቢ። ከአሁን በኋላ እኔ ወላሂ ወጥቼ አልናገርሽም። ስነ ስርዓትሽን ያዢ፣ ተከበሪ። በቃ መከበር ካለብሽ ተከበሪ። ትልቅ ሰው ነሽ አንቺ በጣም ማለት ነው ትልቅ ሰው ነሽ። እኔ ትልቅ ሰው ናት ከምላቸው ዩቱበሮች አንዷ ነሽ። አውቃለሁ ከዚህ በፊት በጣም ብዙ ዩቱበሮችን ዛሬ ትልቅ ደረጃ እንዲደርሱ አድርገሻል። ገብቶሻል። እነ ፍቅርን ፉአድንም ጨምሮ ማለት ነው። ይሄን በደንብ እኔ ሚዲያውን ዓለሙን የሚያወቀ ነው። ያን ስላደረግሽ ደግሞ እውነት አለሽ ማለት አይደለም። ስለዚህ በቃ ስነ ስርዓትሽን ያዢ። እኔ ቻናሌ አልተወሰደም፣ እጄ ላይ ነው። ከዚህ በፊት የተወሰደ ያልኳችሁ ቻናል ደግሞ ድሮ ነው፣ የተረሳ ጉዳይ ነው። እናም ደግሞ ፉአድ እንዳልሆነ ወጥቼ ተናግሬያለሁ። እኔ ራሴ በገዛ አንደበቴ ወጥቼ ተናግሬያለሁ። ስለዚህ ይሄን ነገር አግባብ አይደለም። ከቻልሽ አስበሽ መውጣት ከቻልሽ ማለት በቃ ሰው ላይ ወጥተሽ መናገር ከፈለግሽ እኛን ልቀቂን። ፉአድ አይመለከትሽም። ከዚህ በኋላ ስለ ፉአድም ስለ ፍቅርም ስለ እኔ ማንም አይመለከተውም። የትኛውም YouTuber አይመለከተውም ስለኛ። የትኛውም YouTuber ወጥቶ ሊናገር ይችላል። ምክንያቱም subscribe እና like ለመለቃቀም ማለት ነው። ወጥቶ ሊናገር ይችላል። አይመለከታቸውም። ማንም በህይወታችን ሊገቡ አይችሉም። እነዚህ ሁለት ልጆች ዛሬ ተጣሉ፣ ነገ ይታረቃሉ። የዛኔ ይሄን አፍሽ ምን ልታደርጊው ነው? ይሄ የተናገርሽበት አፍሽ ምን ልታደርጊው ነው? ለራስሽ እኮ መልሶ አንገት የሚያስደፋሽ ራስሽን ነው። ምክንያቱም ዛሬ ያልሆነ ነገሮች ተናግረሻል። ነገ እነዚህ ልጆች አብረው ይሆናሉ ወይ ብለሽ አስበሽ አስበሽ ወጥተሻል፣ ተናግረሻል። እስኪ መጀመሪያ ይህን ነገር አገናዝቢ፣ ወላሂ አገናዝቢ በጣም ማለት ነው። ዝም ብለሽ አወቅኩ አወቅኩ ብለሽ አከሌን አንድ ሰው ብቻ ዝም ብለሽ በግላጭ ስላወቅሽው ብቻ ወታይ ስለ አንድ ሰው ሙሉን መናገር አትችይም። ስለሌላ አይመለከተኝም። ስለ ቤተሰብ ግን ይመለከተኛል። ስለ ጓደኞቼም ይመለከተኛል። ስለዚህ ሌላው ዝም አለሽ ማለት እኔ ዝም እልሻለሁ ማለት አይደለም። አውቃለሁ በጣም ብዙ ሰው ወተሽ ስትናገሩ ጸጥ ብሎሻል።
እኔ ግን ዝም አልልም። በማላውቀው ስሜን ስታጠፊ ዝም አልልሽም። በማያውቀው ፉአድና ፍቅር በማያውቁት ስማቸው ስታጠፊ ዝም አልልሽም። ዛሬ ቢጣሉ ነገ ይታረቃሉ። እኛ ሁላችንም እየተጣላን አንድ ቀን ተኮራርፈን በስርዓት አናውቅም። ሁላችንም እንተዋወቃለን፣ ሚዲያውም ያውቃል። አንድ ቀን በስህተት ተኮራርፈን የማናውቅ ሰዎች ዛሬ የተንቢ ወታ ስትናገር ሁላችሁም እኔ እንዴት እንደተናገራችሁ አላውቅም። የእኛን ጓደኝነት ታውቁታላችሁ። ከየተንቢ በላይ እናንተ ታውቃላችሁ። እኛ በቃ ጓደኝነታችን፣ አብሮነታችን፣ ቤተሰባዊነታችን አንድ ላይ ነው። የተንቢ ስነ ስርዓትሽን ያዢ፣ ተከበሪ፣ አከብርሻለሁ። ይሄን ስለተናገርኩሽ ደግሞ በጣም ይቅርታ። ታላቂ ነሽ፣ የስንት ጊዜ ታላቂ ትሆኛለሽ እና በጣም ይቅርታ ካስከፋሁሽ፣ ቤተሰብንም በጣም ይቅርታ። በጣም ስሜታዊ ስለሆንኩ ነው። በጣም ስለተናደድኩ ነው። አንድ ሰው ስለማያውቀውን ነገር ወጥቶ ይሄን ያክል መናገሩ፣ እርግጠኛ ሆኖ መናገሩ በጣም ያናድዳል። ስለዚህ ቤተሰብ በጣም ይቅርታ። ይሄንን ቪዲዮ ደግሞ share አድርጉልኝ፣ እሷንም እንድታየው ማለት ነው። Share መደረግ አለባት፣ አድርሱልኝ ለየተንቢ። እና በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። ጠፍቼም ስለፈለጋችሁኝ፣ የት ነበርሽ ስላላችሁኝ፣ ስለጠየቃችሁኝ በጣም ነው የማመሰግነው። በጣም ብዙ ሰው ከጎኔ ስላለ ስላበረታታችሁኝ በጣም አድርጌ አመሰግናለሁ። በጣም ብዙ ጓደኞች አሉኝ ከጎኔ ሆነው ያበረታቱኝ። እንደውም ዩቱብ ተስፋ ቆርጬ ሁላ ተነሽ እኛ ስልክ እናመጣልሻለን ስሪ ምናምን ያሉኝ ጓደኞቼ ከጎኔ ያሉ፣ እንዲሁም ደግሞ ያው ከሩቅ ሀገርም ያላችሁ ቤተሰቦቼ ተመልካቾቼ ወላይ በጣም ነው ማመሰግናችሁ። እና ደግሞ ያው በተናገርኩት ነገር ደግሞ ያስከፋችሁ ነገር ካለ በጣም ይቅርታ፣ በጣም ማለት ነው። በቃ እወዳችኋለሁ ሁላችሁንም፣ ፈጣሪ ያክብርልኝ። ላላህ ብዬ ሁላችሁንም በጣም እወዳችኋለሁ። ሰላም ሁኑልኝ።